ሰላም ሰላም ብያለኝ የፍሬ ህይወት ዩቲዩብ ተከታታዮች፣ ሰላምና ፍቅርን ብዝዝት ይበልላችሁ። በመላ ዓለም ላላችሁ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ አለሁላችሁ። ዛሬ ደግሞ በአጭር ቪዲዮ መጥቻለሁኝ። ሩዝ ምንዲ እንዴት ይሰራል የሚለውን መጥቻለሁኝ። እስከ መጨረሻ ድረስ ሁላችሁንን ተከታተሉ ማለት ወዳለሁኝ። አናጺ comment ኣችሁንን ጻፉልኝ። አስተያየት ካላችሁ ደግሞ በ comment ን አስቀምጡልኝ ማለት ነው። እዚህ ጋር ዶሮ አጥቤ ያለኝ በአቾቶ እና በጨውና አጥቤ ያለኝ፣ ዝንጅብልና ነጭ ሽንኩርትንም ፈጭቻለሁኝ ማለት ነው። እንዲሁም ዶሮ በመሀሉ ስንጥቅ ስንጥቅ አድርጌዋለሁኝ ማለት ነው። አድርጌዋለሁኝ አንድ ማንካ ምን አድርጌያለሁኝ? ዝንጅብልና የተፈጨ ነጭ ሽንኩርትና ዝንጅብል አድርጌያለሁኝ። ዘይት ዘይቱንን አድርጌያለሁኝ። እሱ እንደየቤታችሁ መጠቀም ትችላላችሁ። እኔ ግን ዘይት ዘይቱንን ተጠቅሜያለሁኝ። እናንተ ደግሞ የፈለጋችሁን መጠቀም ትችላላችሁ። እዚህ ጋር ደግሞ እያማሰልኩ ነው። አሁን ደግሞ ዶሮዬን ወደዛን አስገባለሁኝ ማለት ነው። በጣም ቀላል ነው። እንዲሁም በምስራቅ ሀገር በጣም ተወዳጅ ምግብ ነው ማለት ነው። ሰርታችሁንን መኩሩ ማለት እወዳለሁኝ። ሁላችሁ በየቤታችሁ ሰርታችሁንን መክሩ እህቶቼ። ያው አሁን ደግሞ ምን እያደረግኩ ነው? መጅም ተማት ወይ ደግሞ ድልህ ተማት እያደረግኩ ነው ማለት ነው። ዝም ብዬ ይሄን መጠን አላደረኩበትም። መብዛትም ትችላላችሁ፣ ማነስም ትችላላችሁ፣ እንደ ራሳችሁን ፍላጎት ማለት ነው። እዚህ ደግሞ ምንድነው ያስገባሁትኝ? መለወን አለ፣ ኪዝባራ መለወን አለ፣ ቁንዶ በርበሬ ወይንም ደግሞ ቁንዶ በርበሬ ወይንም ደግሞ ፍልፍል አስዋት፣ ካሙን እና የምንድ ቅመምን አድርጋለሁኝ። እዚህ ጋር አዋህደዋለሁኝ ማለት ነው። ነገር ግን ካነሰኝ በላይ ላዩ ዘይት ወይንም ዘይት እኳ ይበቃኛል፣ እንትን እጨምራለሁኝ፣ ቶማትን እጨምርበታለሁኝ ማለት ነው። እህቶቼ በጣም ቀላል ነው። እንደዚህ አድርጌ በእጄ ነው መስለዋለሁኝ። አይቼ ግን እጨምርበታለሁኝ ካነሰ ማለት ነው። እሱ እንደ የቤቱ ስለምንለያይ ማለት ነው። አሁን ምንድነው ያነሰኝ? ነጭ ሽንኩርትና ዝንጅብልን የተፈጨ ስላልነሰኝ እሱን እጨምራለሁኝ ማለት ነው እህቶቼ፣ እጨምራለሁኝ። ቆይታ ያላችሁ አሁን ጨምሬ ያለሁኝ ማለት ነው። የማንካ ስኳር፣ የስኳር ማንካ ነው ያደረኩበት ማለት ነው። ነጭ ሽንኩርትና ዝንጅብል የተፈጨ። አሁንም ዘይት ዘይቱን ትንሽ አፍስሻለሁኝ ማለት ነው። ዘይት ዘይቱን ትንሽ ማፍሰሱ ጥሩ ነው። ለምን ፍሪጅ ላይንን ነው የሚያስቀምጠው ለ4 ሰዓት ለ5 ሰዓት። ያን እንደዚህ አድርጌ ወደ ፍሪጅን አስገባለሁኝ ማለት ነው። እንዲህንም ምሳ የምትሰሩ ከሆነ እንደ ዛሬ ማታ ማታ ማለት ነው እንደዚህ አድርጋችሁ ፍሪጅ ላይ አስቀምጣችሁ ጠዋት ደግሞ ተነስታችሁ ከሰዓት በኋላ ምሳ በምትሰሩበት ሰዓት አውጥታችሁ መስራት ትችላላችሁ ማለት ነው። እንደዚህ አድርጌዋለሁ። ወደ ውስጥ ሁሉን ገብተዋል ማለት ነው። አሁን ወደ ምንድን ነው የሚያድርገው? እንደዚህ ካደረኩበት በኋላ ወደ ፕላስቲክ ሳህንን አድርጌ ፍሪጅ ላይንን አስቀምጠዋለሁኝ ማለት ነው። በጣም ቀላል ነው እውነት ማለት ነው። ምንዲ በነገራችን ላይ በጣም ነው የሚወዱት። የኔ አሰሪዎች ለራሱ አጥንት ያለው ዶሮን አይወድም ነበረ። ነገር ግን እግዚአብሔር ይመስገን አስለመድኳቸው ማለት ነው። እህታችሁ አስለመድኳቸው ማለት ነው። እዚህ ጋር ደግሞ ፍሪጅ ላይ አድሮ አሁን ወዴት እያደረግኩ ነው? አውጥቼ ወደ ሳህንን ወደዚህ እያደረግኩ ነው ማለት ነው። ወደ ሲኒያን ካደረግኩትኝ በኋላ፣ እንደዚህን ካደረግኩትኝ በኋላ ምንድን ነው የሚያድርገው? ግስትርን ገስትሬ ለአንድ ሰዓትን አብስለዋለሁኝ ማለት ነው። ወደ فرن አስገባዋለሁኝ። فرن ላይ አስገብታችሁ እዛ ላይንን አስገብታችሁ ታበስላላችሁ ማለት ነው። እንደዚህ አድርጌ አሁን ክድን አድርጋታለሁኝ ማለት ነው። ለእናንተ እንዲታዩ ብዬ ነው እንደዚህ ያደረኩት። አሁን ደግሞ ሩዝ አለኝ፣ እዚህ ጋር ሩዝ አለኝ። ሩዜን አጥቤ ለአንድ ሰዓት የሚሆን ነው የቀለቀልኩትኝ ማለት ነው። በውሃን ዝፍዝፍ ያለውኝ ማለት ነው። ነጭ ሽንኩርት የሚለውን ፍቅር ይዞኛል ከነጭ ሽንኩርት እናንተ። ቲማቲም አለኝ፣ ሽንኩርትም አለኝ፣ ወረቃር አለኝ፣ ሎሚን አለኝ፣ እንዲሁንም ሁለት ፍልፍል አለኝ ማለት ነው። ቃሪያ አለኝ፣ ሄል ሶስት አለኝ፣ ሶስት ደግሞ ቅንፍር አለኝ ማለት ነው። እዚህ ጋር ደግሞ ምንድን ነው የምሰራው? ምንድን እሰራለሁኝ ማለት ነው። ምንድ በፈለጋችሁ መስራት ትችላላችሁ፣ በነጭም መስራት ትችላላችሁ። እንዲሁንም ቲማቲም ድልህ ምናምን ያስገብታችሁ መስራት ትችላላችሁ። እኔ ግን በነጭ ነው ደስ የሚለኝ ምንድ ሲሰራ ማለት ነው። ጥሎብኝ ማለት ነው። አሁን ወደ ሽንኩርቴ ደግሞ ምን አስገብቻለሁኝ?
ሄልን አስገብቻለሁኝ ማለት ነው። ሄሉን ከሱ ጋር ሲቆላ በጣም ጥሩ ነው እህቶቼ፣ ሽታውን በጣም ጥሩ ነው ይሆናል። ሄልና ቅርንፉድ ከሽንኩርት ጋር ሲቆላ ሲቁላላ ማለት ነው። ሲቆላ አልኩት ይሁ በጣም ጥሩ ነው ማለት ነው። እዚህ ጋር ደግሞ አንቺ ገልቶ እንዳትሉኝ ምንድነው የገባልኝ መሰላችሁ? የምን የካሮትን ፍቅፋቄ ነው የገባ ማለት ነው። እየፈቀፈቅኩ ነበር፣ እያዘጋጀሁ ነበረ ማለት ነው። እዚህ ጋር ደግሞ ሄሉን እያሳየኋችሁ ነው፣ ቅንፍሩም እያሳየኋችሁ ነው ማለት ነው። ከዘይቱ ጋር እያበሰልኩ ነው እህቶቼ። አሁን ደግሞ ለሚኔን አስገባለሁ። ሁሉ ቅመሞቹን፣ ጨውን ቅመም አላደረኩበትም። ወረቃርና ለውምን ነው ያለው እንጂ ቅመም አላደረኩትኝም፣ ነጭ ስለምሰራው ማለት ነው። አሁን የቀረኝ እንደዚህ ናመስ ካለ በኋላ ቲማቲሜን ደግሞ አስገባለኝ ማለት ነው። ቲማቲም ትንሽ ደቀቅ ደቀቅ አድርጋችሁ በእጃችሁ መክተፍ ትችላላችሁ ማለት ነው እህቶቼ፣ መክተፍ ትችላላችሁ። እንደዚህ አድርጋችሁ ማለት ነው መክተፍ ትችላላችሁ። ከፈለጋችሁ ደግሞ መፍጨትም ትችላላችሁ እንደራሳችሁ ማለት ነው። ግን ምንድ ላይ ባይፈጭ ጥሩ ነው ማለት ነው። ባይፈጭ ጥሩ ነው። እሱን እንደራሳችሁን ፍላጎት እህቶቼ። እዚህ ጋር ደግሞ ከድኛ አለኝ የተወሰነን ደቂቃ ክድና አድርጌ አስቀምጠዋለኝ ማለት ነው። ከዛ በኋላ ደግሞ ተመልሼ አሁን እያማሰልኩ ነው አሁን ደግሞ ማለት ነው። አሁን ውሃ አድርግበታለኝ፣ ትኩስ ውሃ ማለት ነው። በስመ አብ ወወልድ መንፈስ ቅዱስ ብዬ ውሃዬን እያስገባው ነው ማለት ነው። የሆነ ነገር ስታድርጉ በስመ አብ ማለቱን አትርሱ ማለት ነው። አትርሱ ማለት ነው። እዚህ ጋር ደግሞ ሩዜን እዩት ማለት ነው። አጥቤ ከ2 ሰዓት በላይ ነው እንዲያው ሩዝን ያደረገ ማለት ነው። እንዳጋጣሚ ወደ ውጭ ወጥተን ስለነበረ አጥቤ ሄጂ እዛ ነው ጥዬ ሄድኩት ማለት ነው። ቆንጆ ሆኖ ነው የእንትን የሚለውን ማለት ነው። ሲዘፈዘፍ ቆንጆ ሆኖ እንትን ይላል ማለት ነው። ውሃ ደግሞ መብዛት የለባችሁ። በተለይ ደግሞ ዘፍዝፋችሁ አጥባችሁ ለ2 ሰዓት ወይንም ለ1 ሰዓት ከቆያችሁ ውሃንን ባታበዙት ጥሩ ነው ማለት ነው። እዚህ ጋር ደግሞ ሽንኩርት አለኝ شرايح ማለት ነው። ሶስት ሽንኩርት አለኝ። እዚህ ጋር ደግሞ ሶስት ካሮት አለኝ ፈቅፍቅ አለኝ ማለት ነው። እዚህ ጋር ደግሞ ምን አለኝ? ዘይት አለኝ ማለት ነው። እዚህ ጋር ደግሞ ቅመም አለኝ ማለት ነው። ቅንፉር ምን አለኝ መሰላችሁ? ቅመሞችን ምን ምንድን ነው መሰላችሁ? ካሙንና ፍልፍል አስዋት እንዲሁም ማለት ነው ማጅ ጠቢዒ አለኝ ማለት ነው። ማጅ ጠቢዒ ማለት ምን ማለት ነው ካላችሁኝ በፕላስቲክ አለ የሚሸጥ ማለት ነው። እሱ ማጅ ጠቢዒ ይባላል ማለት ነው። እዚህ ጋር ደግሞ ሩዜን በስሎልኛል፣ እየበሰለልኝ ነው ማለት ነው። ዶሮዬንም እዚህ ጋር አለ ማለት ነው። እዚህ ጋር አለ ማለት ነው። ምንዴን ማለት ነው። ነገር ግን በገጠራማ ከተማ ያላችሁ ግን እሳት ላይ አቃጣጥላችሁ ምንድ መስራት ትችላላችሁ ማለት ነው። ወይም ደግሞ የምንድን ድስት ካላችሁ ደግሞ ከላዩንን ሩዝ አድርጋችሁ ከታችሁ ሩዝ ይቅርታ፣ ከላይ ደግሞ ድጃጅን አድርጋችሁ መብሰል ትችላላችሁ። እኔ ግን እንደዚህ አድርጌ ነው ምንድ የምሰራው ማለት ነው። ምክንያቱ ለምን እንደ ቤቱ ማለት ነው። በቃ ከሌለ እንደዛው ነው ማለት ነው። ሩዙን አያችሁት? በጣም ቆንጆ ሆኖ እየበሰለልኝ ነው ማለት ነው። ቆንጆ ቆንጆ ሆኖ እየበሰለልኝ ነው። ሽንኩርቴንም እዚህ ጋር አለ ማለት ነው። شرايح ሽንኩርት ነው። شرايح አድርጋችሁን ክተፉት ማለት ነው። አምላኬ ሆይ። ያው እዚህ ጋር ማለት ነው ቆንጆ ሆኖልኛል፣ እየቀላ ነው። እዚህ ጋር ደግሞ ቀልቶ እንደዚህ ሆኖልኛል። አሁንም አስገባው ማለት ነው። ካሮት የተፈቀፈቀ ካሮትን አስገባለሁኝ ወገኖቼ፣ ካሮት የተፈቀፈቀ ካሮትን አስገባለሁኝ። ይኸው ለዚህ ይመስላል የተፈቀፈቀውን ካሮት ማለት ነው። የተፈቀፈቀውን ካሮት ለዚህ ይመስላል። አማስለዋለሁኝ፣ አዋሃህደዋለሁኝ ማለት ነው። እሳትን ቀነስ አድርጋችሁ ማዋሃድ ትችላላችሁ ማለት ነው። በጣም ያምራል ማለት ነው። ከለሩ ለራሱ በጣም ደስ የሚል ነው ማለት ነው። በነገራችን ላይ ምንዲ በጣም ይጣፍጣል፣ ደስ ይላል ማለት ነው።
ትንሽ ሲሰራ ግን ከበድ ይላል ማለት ነው። ዘይት ግን እዚህ ጋር ምን አድርጋለሁ መሰላችሁ? ከሽንኩርትን የቆላሁበት ዘይት ወደ ሳህንን አድርጋለሁኝ ማለት ነው። ለምን ብትሉኝ ወደ ሩዝን ከላይ ላይ አድርግበታለሁኝ ማለት ነው። ሽታውን ቆንጆ ይሆናል ማለት ነው። ቆንጆ ይሆናል። ለሚን አስዋት ከሌላችሁ ደግሞ ሎሚን ማለት ነው። አስዋትን ሎሚን ከሌላችሁ ከነጭራሹ ማለት ነው። የደረቀ ሎሚን ከሌላችሁ ደግሞ ምን ማድረግ ትችላላችሁ? ሎሚን ፈቅፈቃችሁ ማስገባትም ትችላላችሁ ማለት ነው። እዚህ ጋር ደግሞ ቅመሞቼን ወደዚህ አስገብቻለሁ። ለምን ቅመም እዚህ ጋር ማስገባት ስለሚፈልግ ማለት ነው። እናንተ ማስገባትም ትችላላችሁ፣ ያለ ማስገባትም ትችላላችሁ። የራሳችሁን ፍላጎት ማለት ነው። የራሳችሁን ፍላጎት ነው። ያው እዚህ ጋር እያመሰልኩ ነው። ቆንጆ ሆኖልኛል ማለት ነው። ቆንጆ ሆኖልኛል፣ እግዚአብሔር ይመስገን። ስደት ብዙ ነገር አስተምሮናል አስተምሮናል ማለት ነው። እዚህ ጋር ደግሞ ምን አለኝ መሰላችሁ? ምለወን አለኝ ማለት ነው። ምለወን አለኝ፣ ዘይት አድርጌበታለሁኝ። እዚህ ጋር እያማሰልኩ ነው ማለት ነው። ከሩዙ ላይ ላይንን አድርግበታለሁኝ። ይሁን እንጂ በአንድ እጅን ካሜራ ይዞ በአንድ እጅን መስራት ግን በጣም ይከብዳል። ግን ችግር የለም፣ ለወደፊቱ ካሜራማን እናድርጋለን ካደግን ማለት ነው። ይሳነዋል እግዚአብሔር አምላክ ማለት ነው። ሁሉን እንደ እርሱ ፈቃድ ነውና ምን ይሳነዋል እሱ ማለት ነው። ይኸው እዚህ ጋርም እያማሰልኩ ነው። አሁን የሚቀረኝ ወደ ድስቱን መገልበጥ ነው ማለት ነው። ወደ ድስቱን መገልበጥ ነው የሚቀረኝ ማለት ነው። ወደ ድስቱን ቀስ አድርጌ እገለብጣለሁኝ፣ ላይ ላይ አድርጋለሁኝ ማለት ነው። ይኸው እዚህ ካለ እዚህ ጋር አድርጋለሁኝ። ይህ ስለዚህ ይመስላል ማለት ነው። እግዚአብሔር ይመስገን ከለሩ በጣም ያምራል። ግን ማለት ነው strawberry ወይንም ዘቢብ ወይንም ለውዝ ካላችሁ ደግሞ ከላይ ላይ ማድረግ ትችላላችሁ፣ ቆልታችሁ ማለት ነው። በዘይትን ቆልታችሁ መግባት ትችላላችሁ ማለት ነው። እኔ ግን ስላልነበረኝ ቤት ውስጥ ስለሌለ አላደረግኩትም ማለት ነው። ሲጀመርም ቤተሰቦቼንም አይወዱትም ማለት ነው። ዘቢብ ምንትሴ ምንትሴ አይወዱም ማለት ነው። እነሱ እንደዚህ አይነት የሚወዱ ሳውዶች የሳውድ የዚህን ሀገር ዜጎች ይወዳሉ። የውጭ ግን ብዙም አይደለሁም ማለት ነው። እዚህ ጋር ደግሞ ምን አድርጋለሁኝ? ፈሐም አድርጋለሁኝ ማለት ነው። ፈሐም አድርጋለሁኝ። ምንድን ምንድን ነው የሚፈልገው? እንደዚህ ዘይት አድርገን ወደ ፈሐሙ ደግሞ ሩዙን አድርጋለሁ በግስትን አድርጌ ማለት ነው። ከዛ ደግሞ ዘይት አድርጌበታለሁኝ። ከዛ ደግሞ አፈን እፍን አድርገዋለሁኝ ማለት ነው። ለምን ሽታው ቆንጆ እንዲሆን እዚህ ጋር ደግሞ አስወጥቻለሁኝ። አሁን ሁሉን ይሄን ወደ ሳህንን አነሳዋለሁኝ ማለት ነው። አነሳዋለሁኝ። እዩት፣ ከለሩ በጣም ያምራል። ሩዙ ለራሱ ምን መስለዋል? ምን መስለዋል መሰላችሁ? ምስማር ምስማር መስለዋል ማለት ነው። ውሃ ግን መብዛት የለባችሁም እህቶቼ። እኔ ውሃ አላበዛሁትኝም፣ ጥሩ አድርጌ ነው የሰራሁትኝ እላለሁኝ። እናንተ ደግሞ እንዴት እንደሆነ comment ላይ ጻፉልኝ። ቢያንስ ግን እስከ መጨረሻውን ይልኝ ውዶቼ፣ እስከ መጨረሻውን ይልኝ ውዶቼ። ብሪያን ይመስላል አይደለ? ግን ብሪያን አይደለም፣ ብሪያን አይደለም ማለት ነው። ምንድ ነው ማለት ነው። ምንዲ ነው። ምንዲ በብዙ አይነት ይሰራል። ግን ደግሞ እኔ ደግሞ በዚህ ነው አሁን የሰራሁትኝን ነው የምሰራው ማለት ነው። እዚህ ጋር ደግሞ ፈሀም ያወጣሁት ከምንድን ነው ያወጣሁት? ወደ ድጃጁንም ፈሀም አስገብቼ ነበረ ማለት ነው። ዶሮውን እዚህ ጋር እያስገባው ነው በነገራችን ላይ ማለት ነው። ዶሮውን አንድችንን ጥንት ለራሱ አላስቀሩም ማለት ነው። ጥንት ለራሱ አላስቀሩም። በጣም ነው የሚጣፍጠው። እንዲሁም ሽታው በጣም ያምራል ማለት ነው። ደስ የሚል ሽታ ያለው ነው የሚሆነው። በጣም ያምራል ማለት ነው። እና ቆንጆ አድርጌ እንደዚህ አድርጌ ያስቀርባለኝ ማለት ነው። ያው ከሚገርማችሁ ከ100 ስንት ትሰጡኛላችሁ ስላቸው ላሰሪዎቼን ማለት ነው ስንቀላለድ ከ100 100% ሰጥሻለሁኝ አለኝ ሰውየው ለራሱ። ልጆቹንም እንደዚህ አይነት ሩዝን አይበሉም ማለት ነው። ሩዝ መስሪ ነው የሚወዱት በስተቀር ሩዝ እንደዚህ አይነት አይወዱም። እና እንደዚህ ነው እና like እያደረጋችሁ።